ሰላም ጤና ይስጥልን ውድ የተከበራችሁ የቻናል ቤተሰቦች፣ እንደምናላችሁልኝ? ሰላማችሁ ይብዛልኝ በያላችሁበት። እንኳን ወደ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ናችሁ ደግሞ share like አድርጋችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ እያልኩኝ ዛሬም እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ የመጣሁበት ትንሽ ለየት ይላል ማለት ነው። እንግዲህ ትናንትና በጣም እጅግ አነጋጋሪ የሆነ ብዙዎች ሲቀባበሉት የነበረው ጆን ዳንኤል ባነሳው plane ውስጥ ባነሳው ወከባ ብዙዎቹ መነጋገር አድርገውት ነበረ። ብዙዎቹ እየተቀባበሉት ነበረ። ብዙዎቹ ጥፋተኛ እያደረጉት ነበረ። ብዙዎቹ ደግሞ ያው በከፊሉ ትክክል ነው የሚል ነገር ሰምቻለሁ ማለት ነው። እኔ ከሁለቱም ነኝ half half። ምክንያቱም እሱ ይሄ ሰው ብር አለው፣ እንደ ሌሎቹ እንደሚሉት ይሄ ሰው ብር አለው፣ ሌላ ትኬት ገዝቶ መሄድ ይችላል። ግን ዋና point ኡ መጀመሪያ ከነሱ በፊት ሁለት plane ከተነሳ ይሄኛው plane ለምንድን ነው መነሳት ያልቻለ? ለምንድን ነው የሚከሰከሰው? ምክንያቱም እዚህ ጋር ምን አለ መሰላችሁ፣ እየተቀረጸ ራሱ አትቅረጽ የሚባል ክልክል ነበር፣ እየተከለከለ ነበረ ማለት ነው። እየቀረጸ ራሱ ምናልባት እሱ የተረዳበት መንገድ እሱ ብር ስላለው በሌላ መሄድ ይችላል። ግን ብዙ አጠራቅመው በቃ መንገድም ስለተዘጋጋ፣ እንደዚህ freedom ስለሌለ፣ ጉዞ መንገድ በፓስ በሀገር አቋራጭ እንትን መሄድ ስለማይቻል ብዙዎቹ ተቸግሮ አጠራቅሞ፣ ያው አሸንዳን በጣም ነው የሚከበረው ወደዛ፣ ለዛም ብሎ ሰባስቦ እንደምንም አጠራቅሞ ከፈለ አለ። ብዙ ሰዎች ተቸግሮ የሚሄደው ማለት ነው። ሳይደላው እንግዲህ ኑሮውን ታውቁታላችሁ። ምናልባት እሱን ነገር ታሳቢነት አድርጎ ይሆናል ይሄ ልጅ እየተናገረ። ግን ጥፋቱ ምንድን ነው? ይከስከስ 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 ምንድን ነው? ይከስከስ ምንድን ነው? በጃጅ አይደለም ወይ ጋሪ አይደለም። ይከስከስ ማለትህ በጣም ያስቃል። ብዙዎቹ ቪዲዮ እየሰሩበት በጣም ነው ያሳቁኝ። እና እኔ የተረዳሁት ነገር ቢኖር ያንን ነው። ብዙዎቹ ተቸግሮ ነው ይሄ በዚህ በ plane የሚሄዱት፣ ምክንያቱም መሄድ ስለማይችሉት በጣም ችግር ነው አሁን ማለት ነው። መንገድ ማለት ነው። መንገድ መጓዝ ችግር ነው። እንኳን ወደ እንትን ከአዲስ አበባ ደብረ ብርሃን ወደ ጀሩ ራሱ በጣም ከባድ ነው ጉዞ መንገድ ማለት ነው። እንደ ልብ አይደለም፣ ሰላም የለውም። በዛ ላይ በጣም ብዙ ችግር አለ። ከልጁ የተረዳሁት ወይም ደግሞ አንድ ሰው ጥፋተኛ ቢሆን እንደዚህ ላይ ላይ ሆኖ እንደዚህ አይለፈልፍም። የተረዳው ወይም ደግሞ እሱ እንትን ያለበት መንገድ ይሄ ነው ይመስለኛል። ይሄ ነው። መጀመሪያ plane ከሄደ ሌላኛው plane ቢሄድ ችግሩ ምንድን ነው? ከመቼ ነው? እንዴት ነው ዳመና የሆነ? ስቀጥል ደግሞ ለምንድን ነው ሲከለክሉ የነበረ? አንዴ ካሜራውን ሲከለክሉት፣ አንዴ በጣም ብዙ ብዙ ነገር አለ። በነገራችን ላይ የኢትዮጵያ ኤርፖርት ላይ እናንተ ያላያችሁትም ስቃውት ማለት ነው። ስቃውን እኔ እዚህ ገረድ ለመሆን ስመጣ ራሱ ብዙ ውጣ ውረድ ነው ያየሁት፣ እንኳን plane ውስጥ ማለት ነው። በጣም በቃ ተሰሚነት የሚባል ነገር የላቸውም። በቃ እነሱ ከመሰላቸው እንጂ እናንተ እንትን ካላችሁ የሚባል ነገር የለም። የእውነቴን ነው። ስለማታውቁት የሆነ ልጅ እንግዲህ ራሱ ቪዲዮ ሲሰራ ወይም ደግሞ የቀረጸው ቪዲዮ ራሱ ሲያሰማችሁ ነው የምትረዱት። እስኪ ይከስከስ ማለቱ ትክክል አይደለም፣ ያው ጥፋቱ ነው እንግዲህ ሰው ልጅ ነው ያጠፋል። ግን ዋና point ኡ መሄድ ያለብን ብሎ በተከራከረ ነገር ላይ ነው። እኔ አሁን ንግግር መሄድ ያለበት መጀመሪያ ሁለት plane ከተነሳ ሁለተኛ ሶስተኛ የማይነሳበት ምክንያት ምንድን ነው? በጣም አጭበርባሪዎች ናቸው በነገራችን ላይ አየር መንገድ ላይ ማለት ነው። በጣም ለሰው ልጅ እየየ እግራችሁ ስል እየተንደፋደፋችሁ እንኳን ማለት ነው አይሰማችሁም። ስንትና ስንት ብር ተበድር አረብ ሀገር ለመሄድ ማለት ነው እንዴት እንደሚረግጡ እኔ በአይኔ ነው ያየሁት። እኔ ራሱ ስንት ጊዜ ደረሰብኝ፣ ስንት ጊዜ ከሰርኩኝ ማለት ነው። እና ኤርፖርት ያለው ችግር በጣም ከባድ ነው። ከኢሚግሬሽን እስከ ኤርፖርት፣ በቃ ከኤርፖርት ጋር አየር መንገድ ጋር ከተገናኘ ንክኪ ያለው ነገር ሁሉ በጣም አስቸጋሪ ናቸው። መስማት የሚባል ነገር አይፈልጉም እንዴ። እኔ ደብዳቤ አስጽፌ ማለት ነው፣ ደብዳቤ የእንትን ደብዳቤ አስጽፌ ማተብ መጥቶ ድጋሚ X ያደረገብኝ እንትን ነው፣ እንትን ኢሚግሬሽን ማለት ነው። በጣም በቃ እነሱ ልብ ብሎ ፍልጎት ካላደረጉት እናንተ የሆነ ነገር ስትሉ እንትን አይሉ።
በራሴ የደረሰብኝ ነገር ነው እና ምናልባት ይሄ ልጅ የራሱ የሆነ እውነት አለው። ብዙዎቻችሁ እየተቀባበላችሁ የማይሆን ነገር አትናገሩ። አሁን ጓደኞቹ ደግሞ ይጥፋለት፣ ቪዲዮ ይጥፋለት እያሉ ነው። ያው እውነቱን ይናገር መጥቶ ግን ይከስከስ ማለት የለበትም። ምክንያቱም ብዙ ሕፃን ያሉ፣ ብዙ እንዴ ብዙ ሰው አለ እዛ ውስጥ። ዝም ብሎ መሬት ከመሬት የሚጋደም ቆስሎ የሚድን አይደለም። አውሮፕላን ማለት እኮ በቃ ምንም ምናችንም አይታይም። እንደዛ ማለታችሁ አግባብ አይደለም። ግን የሆነ ነገር አለ፣ ልጁ ያየው የሆነ ነገር አለ፣ የሆነ የተረዳ ነገር አለ። ያን ብር ይመልስላችኋል። ስንት ሺህ ነው እንግዲህ? ወይ 5,000 ይሆናል፣ ወይ 4,000 ወይ 9,000 ሊሆን ይችላል። እንዴ ይህን ብር ለማምጣት ብዙ ውጣ ውረዶችን እንትን ብለዋል ህዝቤ ማለት ነው። ሀገራችን ላይ ደግሞ ያለችበት ሁኔታ ከባድ ናት። እሱ አንድ live ላይ ቁጭ ባለ እንትን ማለት ይችላል፣ cover ማድረግ ይችላል ወጪውን ማለት ነው። እሱ ችግር የለውም፣ እሱ ስላለው ችግር የለውም። ግን እሱ የተረዳ ጥልቅ የሆነ ነገር አለ። ያንን ነገር መረዳት አለባችሁ። ያው አንዳንዴ እንግዲህ የተጠቀማቸው ቃላቶች ትንሽ wrong ቢሆንም ግን የተረዳና ከአየር ማረፊያ ያየው ነገር አለ። እኔ ራሴ ውስጤ ቁስል ስላለ ነው። በጣም ነው ብግን የሚያደርጉት ማለት ነው። በጣም ሰው መስማት ሲጀመር እንደ ሰው እኮ ሰው ነው አያዩም እዛ ያሉት ማለት ነው። ኢትዮጵያ ውስጥማ እንደ ወይ በስመ አብ በጣም አስቸጋሪ ናቸው። እግዚአብሔርን በጣም። እና እንግዲህ ከስከስ እያሉ አንዴ በበጃጅ፣ አንዴ በጋሪ ላይ፣ አንዴ በታክሲ ላይ በጣም ነበር ፍንጥስ የሚያደርጉት ማለት። እኔ በቃ እንደው ሀበሻ ትንሽ ነገር ሲያገኝ መቀባበል ይወዳላ። በጣም ብዙዎቹን የተቀባበሉት፣ በጣም ብዙዎቹ ማለት ነው። ለማንኛውም እኔ የተረዳሁትኝ ልጁን እንደዛ ነው። የራሱ ጉዳይ ብሎ ቢወርድ ሌላ መቁረጥ ይችላል። ደው ለእሷ ቀላል ናት ይቺ ብር ማለት ነው። ሌላ plane አየር ላይ መቁረጥና መብረር ይችላል ራሱን አንስቶ ማለት ነው። ግን የተረዳ የህዝቤ ችግር እዛ ስንትና ስንት ከፍሎ ስንትና ስንት ወርዶ ያመጡት ብር እሱን ያሰበ፣ እኔ እሱን የተረዳሁትኝ ከልጁ ማለት ነው። እንግዲህ ፋራነህ እንዴ እያሉት ነው። እንግዲህ ፋራነት ያደረገው ይከስከስ በሚለው ነው መሰለኝ። እንግዲህ ደግሞ ትናንትና ሩታዬና አብርሽ እንኳን ደስ አላችሁ እያልኩኝ ያው live ላይም ነበርኩ ተናገርኩኝ። ኔትወርክ ትንሽ አስቸግሮኝ ብዙም ሀሳቤን መግለጽ አልቻልኩም ነበረ። እንግዲህ እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ። ከብዙ ውጣ ውረድ በኋላ እንግዲህ የሩታዬ እናት ልጆቼን ወዳቸዋለሁ፣ በጣም የምወዳቸው፣ ሽምግልናውም ተቀባይነት አግኝተዋል። እንግዲህ ሀይሚዬ surprise ልታረጋቸው በሄደችበት ጊዜ ነው ይሄን የመሰለ መብረቅ ዱብ ያደረጉልን ማለት ነው። እናመሰግናለን እናታችን። ምርቃታችሁ ደግሞ እጅግ በጣም ይጠቅመናል እኛን፣ የእናት ምርቃት አይገኝምና ማለት ነው። እናመሰግናለን። አመን ብለናል። ሩታችን እንኳን ደስ አለሽ፣ አብርሽም እንኳን ደስ አለ። ከዚህ በኋላ መሮጥ የለም፣ ቆም ብሎ ነው ነገሮችን በንግግር መፍታት ያለብህ። ብር ብሎ መጥፋት ቀረ እንደ ድሮ ማለት ነው። ቆም ብለህ ችግርህን መፍታት ነው ያለብህ ማለት ነው። እንግዲህ ሩታ በጣም ደስ ብሏት ነበረ ትናንትና። እጅግ በጣም እጅግ እጅግ በጣም ነው ደስ ያላት፣ ታስታውቃለች። ፈገግታ በፈገግታ ነው የሆነችው። እንግዲህ ቤተሰቦችዬ በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። ይሄን ነገር ግን ልብ ብላችሁ ስሙት፣ እናንተ ራሱ ልብ ብላችሁ እንድትሰሙት ነው የምፈልገው ማለት ነው። ይህን channel like እያረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። ለምታበረታቱኝ አመሰግናለሁ። በሌላው በተሻለ ቪዲዮ እስክንገናኝ መልካም ቆይታ።